Hey ሰላም ሰላም ዩቲዩብ፣ እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ጠቃሚ በሆነ የቴክኖሎጂ መረጃ ተመልሻለሁ። የዛሬው መረጃ ለብዙዎቻችሁ መፍትሄ እንደሚሆን ተስፋ አረጋለሁ። ከርዕሱ ላይ እንደተመለከታችሁት እንዴት አድርጋችሁ 50 GB free በቀላሉ ስልካችሁ ላይ ማግኘት እንደምትችሉ የማሳያችሁ ይሆናል። ስልካችሁ እየሞላ ካስቸገራችሁ፣ እየተጨናነቀ ካስቸገራችሁ በጣም በጣም አሪፍ የሆነ መፍትሄ እንደሚሆን ምንም ጥርጥር የለኝም። ለቻናሌ አዲስ ከሆናችሁ ደግሞ ይህንን channel subscribe ማድረጋችሁን አትርሱ። ከዛም የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው ወሳኝ የሆኑ የቴክኖሎጂ መረጃዎች በፍጥነት ይደርሷችኋል ማለት ነው። ይህንን ቪዲዮ ደግሞ like like አድርጋችሁ መጀመራችሁን አትርሱ። እሺ፣ ለዛሬው መረጃ የሚያስፈልገን ምንድነው? አንድ application ብቻ ነው። Download የምናደርገው አንድ application አለ። በሱ application አማካኝነት 50 GB free storage ይሰጠናል ማለት ነው። ይህንን application በባለፈው ቪዲዮ ላይ ያዘጋጀሁት ቪዲዮ ነበረ። እሱ ቪዲዮ ላይ top 5 የአንድሮይድ መተግበሪያዎችን አሳይቻችሁ ነበረ። እሱ ላይ ያላስገባውበት ምክንያት ሰፋ ያለ ማብራሪያ ስለሚፈልግ በደንብ እንዳሳያችሁ ስለፈለግኩ ነው እንጂ በጣም ወሳኝ የሆነ ከስልካችን ላይ ሊኖር የሚገባ application ነው። እሺ፣ application ኑን እንዴት አድርጋችሁ download እንደምታደርጉት ወደ በኋላ ላይ ያሳያችኋለሁ። አሁን ግን አጠቃቀሙን እንመልከተው። Application ኑን እንከፍተውና account እንፈጥራለን ማለት ነው። እንዴት አድርገን account እንደምንፈጥር አብረን እናያለን። እሺ፣ ያው እንደምታዩት ለመጀመሪያ ጊዜ ሲከፍት እንደዚህ ሆኖ ይመጣላችኋል። ከዛም create account የሚለውን ትጫኑታላችሁ። ምክንያቱም account ስለሌለን account እንፈጥራለን ማለት ነው። ያው create account የሚለውን እጫነዋለሁ። ከዛም እንደዚህ አይነት ነገር ይመጣላችኋል። ልክ ፌስቡክን ወይንም ሌሎች ሌሎች website ኦች ላይ sign up እንደምታደርጉት እዚህ ጋም ስማችሁን ታስገባላችሁ። ከዛም በኋላም የአባታችሁን ስም ታስገባላችሁ፣ ኢሜይላችሁን ታስገባላችሁ። ኢሜይል መኖር አለበት። ከዛም ደግሞ password ታስገቡለታላችሁ፣ አዲስ password ማለት ነው። እኔ ይህን ላስገባውና ተመልሼ መጣሁ። ያው እዚህ ጋር እንደምታዩት ኢሜይላችሁና password ኣችሁን ታስገባላችሁ። እኔ ይሄው አስገብቻለሁ። ከዛም በኋላም ሁለት check box ኦች አሉ ታች ላይ ይመጣላችሁ። ሁለቱንም right right ታደርጉታላችሁ። ከዛም check ካደረጋችሁት በኋላ እንደምታዩት እዚህ ጋር create account የሚለውን መጫን ትችላላችሁ ማለት ነው። Create account እንለውና account ይፈጥርናል ማለት ነው። እንደምታዩት አሁን account እየፈጠረልኝ ነው። የተወሰነ ሰከንዶችን እንጠብቀዋለን። ምክንያቱም ያው ኢንተርኔት ስለሚፈልግ በኢንተርኔት ስለሚሰራ የተወሰኑ ሰከንዶችን እንታገሰዋለን። ይኸው አሁን እንደምትመለከቱት load አድርጎ account እየፈጠረልኝ ነው። አሁን በኢሜይሌ confirmation ልኮልኛል ማለት ነው። የኔ ኢሜይል መሆኑን ለማረጋገጥ link ይልክልኛል። እሱን በሱ link አማካኝነት እኔ የኔ ኢሜይል መሆኑን confirm አደርጋለሁ ማለት ነው። እንደምታዩት ከላይ ይኸው እዚህ ጋር ኢሜይል ተልኮልኛል ማለት ነው። ስለሆነም ከዚህ እወጣና ኢሜይላችሁ ውስጥ ትገባላችሁ። Application ኑን መጠቀም ትችላላችሁ፣ ወይም ደግሞ በ browser አድርጋችሁ ኢሜይላችሁ ውስጥ መግባት ትችላላችሁ። እንደምታዩት አሁን application ኑ ኢሜይል አድርጎልኛል ማለት ነው። ስለሆነም ኢሜይሌ ውስጥ እገባና የሚሰጠኝ link አለ። እሱን link ተጭኜ እጠቀማለሁ ማለት ነው። ይኸው እዚህ ጋር verify my email የሚል አለ። Verify አደርጋለሁ። ይኸው ቀዩን እጫነውና የኔ ኢሜይል መሆኑን verify አደርግለታለሁ ማለት ነው። ያስመርጠኛል። በሜጋ ልክፈተው ወይንስ በክሮም ልክፈተው ይለኛል። በሜጋ ብዬ በ application ኑ እገባለሁ ማለት ነው። ከዛም always የምትለዋን እጫናታለሁ። ይኸው እንደምትመለከቱት አሁን እዛው application ኑ ላይ load እያደረገልኝ ነው። ከዛም በኋላም የኔ ኢሜይል መሆኑን ካረጋገጠ በኋላ በቀጥታ ወደ application ኑ ውስጥ ያስገባኛል ማለት ነው። ይኸው እንደምታዩት account ኡ active ሆኖልኛል ብሎኛል። እዚህ ጋር ያስገባሁትን password፣ ቅድም ያስገባሁትን password ማለት ነው። አሁን ቅድም የሰጠሁትን password፣ sign up ሳረግ የሰጠሁትን password እዚህ ጋር አስገባለትና login አረጋለሁ ማለት ነው። Password ኡን ላስገባው። ያው አሁን password ኡን አስገብቻለሁ። ከዛም login የሚለውን እጫንና በቀጥታ ወደ ዋናው page ይወስደኛል ማለት ነው። ከዛም በኋላም እንዴት አድርጋችሁ የእናንተን file store ማድረግ እንደምትችሉ የማሳያችሁ ይሆናል። በነገራችን ላይ የዚህ application ኢንተርኔት ይፈልጋል። በኢንተርኔት ነው store የሚያደርግላችሁ። Cloud storage ስለሆነ ኢንተርኔት ያስፈልገዋል። ከስልካችሁ ላይ ያሉ ፋይሎችን ወደ application ኑ የምትሰዱበት ኢንተርኔት የግዴታ ያስፈልጋል። ከዛም በኋላ ግን አንዴ እዚህ ስልካችሁ ላይ store ያደረጋችሁትን ነገር በኮምፒውተራችሁ መክፈት ትችላላችሁ፣ በሌላ ስልክ መክፈት ትችላላችሁ፣ በፈለጋችሁት device መክፈት ትችላላችሁ። ስልካችሁ ላይ ብቻ አይደለም፣ የፈለጋችሁበት ቦታ መጠቀም ያስችላችኋል ይህ application ማለት ነው። እንዴት አድርጋችሁ download እንደምታደርጉት ወደ በኋላ ላይ የማሳያችሁ ይሆናል።
እንደምትመለከቱት ወደ ዋናው page አስገብቶኛል ማለት ነው። የዚህ application ዋናው ፋይል ማጠራቀሚያ ቦታው ይህ ነው። እዚህ ቦታ ላይ ነው ፋይላችንን የምናስቀምጠው ማለት ነው። ስለሆነም አሁን ፋይል ለማስቀመጥ ከፈለግን እዚህ ጋር በቀስት ያሳያችሁ ቦታ ላይ plus የምትል icon አለች። እሷን icon እንጫናትና ፋይላችንን ማስገባት እንችላለን ማለት ነው። Permission ይጠይቃል። Permission allow ብለን እንፈቅድለታለን ከስልካችን ላይ። ከዛም በኋላም እዚህ ጋር እንደምታዩት from device የምትላለች፣ from device የሚለውን እንጫንና ከስልካችን ላይ ያለውን ፋይል በቀጥታ ወደ application ኑ storage ማከማቻ ውስጥ እናስገባለታለን ማለት ነው። ያው የ connection ይጠይቃል፣ እንደነገርኳችሁ cloud ላይ ስለሚቀመጥ connection የግዴታ ያስፈልገናል። ስለ ፋይላችሁ ግን ይሄው እዚህ ጋር አሁን ለምሳሌ አንድ ፎቶ ላስቀምጥና ላሳያችሁ። ከላይ screenshot የሚል አለ። Screenshot ኡን ተጭኘዋለሁ። እንደምታዩት እዚህ ጋር transfer እያደረገልኝ ነው። ወደ application ኑ transfer እያደረገልኝ ነው። የተወሰነ እጠብቀዋለሁ ማለት ነው። በነገራችን ላይ ፋይላችሁን safe በሆነ ቦታ ነው የሚያስቀምጥላችሁ። End to end የሚባል encryption አለው። በዛ አማካኝነት ስለሚቆለፍ ምንም ችግር የለውም። ፋይሉን እናንተ ብቻ ናችሁ access ማድረግ የምትችሉ። ስለሆነም ስለ ፋይላችሁ ደህንነት ምንም ምንም የሚያሳስብ ጉዳይ የለው ማለት ነው። ግን እንደነገርኳችሁ እንዳትሸወዱ፣ ይህ ነገር ኢንተርኔት ይፈልጋል። የሚቀመጠው ኢንተርኔት ላይ ስለሆነ የኢንተርኔት connection የግዴታ ያስፈልገዋል ማለት ነው። ይኸው እንደምትመለከቱት አሁን እዚህ ጋር screenshot ኡን upload አድርጎልኛል። እዚህ ጋር ይኸው screenshot ኡን አስቀምጦልኛል ማለት ነው። እናንተ ፎቶዎችንም ቪዲዮዎችንም የፈለጋችሁትን ፋይል ማስቀመጥ የሚያስችል application ነው። የፈለጋችሁትን ተጠቀሙበት። እሺ ጓደኞቼ፣ application ኑን download ለማድረግ ደግሞ ምንድን ነው የምታደርጉት? Play Store ላይ የሚገኝ application ነው። ስሙ Mega የሚል application ነው። ስሙ Mega ነው የሚለው። ይሄው እንደምታዩት application ኑን Play Store ላይ ገብታችሁ download ማድረግ ትችላላችሁ ማለት ነው። ስሙን እንደምትመለከቱት screen ላይ ያስቀምጥላችኋለሁ። Play Store ላይ መግባት ከፈለጋችሁ ይኸው Play Store ላይ ትገቡና መጻፊያው search ማድረጊያው ቦታ ላይ ከላይ Mega ብላችሁ ትጽፋላችሁ። MEGA ብላችሁ ትጽፉለታላችሁ። ያው እዚህ ጋር Mega ብለን እንጽፋለን። ይኸው Mega ብላችሁ ስትጽፉ በቀጥታ መጀመሪያ ላይ የሚመጣላችሁ application ነው። 50 GB free ይሰጣችኋል ማለት ነው። ካለ ምንም ክፍያ 50 GB ይሰጣችኋል። ክፍያ መክፈል ከቻላችሁ ደግሞ ከዛም በላይ 200ም 300ም ከዛ በላይ GB ማግኘት ትችላላችሁ ማለት ነው። እሺ ጓደኞቼ፣ የዛሬው መረጃ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ለጓደኞቻችሁም share አድርጉላቸው። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።